ዛሬ እንግዲህ ሀብ የብሩኬ ወንድም መጥቷል ማለት ነው። እሱም እንግዲህ ተጠፋ ብዙ ጊዜ ሆኖት ነበረ። ነገር ግን ዛሬ ብቅ ብሏል ማለት ነው። እና እንዲሁም ብሩኬና ሀይሚዬ፣ ብሩኬና ሀይሚዬ አረው የፈጣሪ ያለህ እና ለማንኛውም እንዲሁም ሀሰን እንዲሁም ብሩኬ፣ ሀሰን ሙቤ ለምን ለምን ይሄ ነገር? ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለበውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ያው እንዲሁም የብሩኬ ወንድም ዛሬ መጥቷል ማለት ነው። እንግዲህ ከበዓል ጀምረን የጠፋንበት ምክንያት ትንሽ ያው ተፍቅረኛው ጋር የሆነ ግጭት ነበረን፣ ለዛ ነው ያልመጣሁት እያለ ነበረ። እና ለማንኛውም እንኳን ደህና መጣህ። እሷ ለምን ትተህ ሄድህ ብላ በጣም እየተቆጣች ነበረ። ለማንኛውም ይሄ ነገር እንግዲህ አናቅም፣ በመካከላቸው ያው ትንሽ ችግር ስለተፈጠረ ነበረ። ዛሬ እንግዲህ ስለመጣችሁ እኛ በጣም ደስ ብሎናል። እንኳን ደህና መጣችሁ። እና እኔ ዛሬ እየጠበቅኩት ተብርኬ ወንድም ስለ ሀይሚና ስለ ብሩኬ እንዲሁም ስለ ሀሰን የሚናገረው ነገር አለ ብዬ አፋፉን አፋፉን ስመለከት ያው እንግዲህ ስለ ራሱ ብቻ ነው ወርዶ የወጣው ማለት ነው። እንግዲህ ሀይሚና ብሩኬ እንዳሉት እና ሀሰን እንዳሉት ያው ደህና ናቸው፣ ደህና ናቸው እና በቅርቡ ይመጣሉ ይባላል። እንግዲህ አናቅም። እኔ ቪዲዮ የማይሰሩበት ምክንያታቸው ምን እንደሆነ ባናቅም፣ ታዲያ ሙቪ ለምን ሙቪ እንኳን የእውነት ይለቅ ነበረ፣ እሱም አልለቀቀም። ሀሰንም እንግዲህ አናቅም። ለማንኛውም ትንሽ ያው ችግር አለ መሰለኝ። ለማንኛውም እኛ ዋናው ነገር እናንተ ሰላም ሰላም ትሆናችሁ እኛ ችግር የለብንም። ግን ትናፍቁናላችሁ፣ ሁልጊዜ በጣም ትናፍቁናላችሁ ከምነግራችሁ በላይ። እና እንግዲህ ምን ታደርጉታላችሁ እናንተ? እንግዲህ አንድ ቀን ራሳችሁ ህዝብ ሲጨቀጭቃችሁ በ message በቴሌግራም አንድ ቀን እንደምትመጡልን ተስፋ አለኝ። እና ብሩክዬና ሀይሚዬ እውነት በጣም በጣም ከምነግራችሁ በላይ ተናፍቀውብናል። እኛ በጣም ይናፍቁናል። በጣም እንወዳቸዋለን። በጣም ነው የምናከብራቸው። ያለ እነሱ እኛ ደግሞ እንግዲህ እንደምታውቁት ደማችን አይሰራም፣ ደማችን አይሰራም። ለዛ ነው እንግዲህ እንደዚህ ያበዛንባችሁ። ምንም ማድረግ አይቻልም። ነገር ግን እንግዲህ ትመጣላችሁ ብዬ በቅርቡ እጠብቃለሁ። ዛሬም ይኸው እየጠበቅኩ ነበረ፣ ሳይመጡ ቀረ። እንደምትመጡ ተስፋ አለኝ። እንግዲህ ለማንኛውም እና ሀይሚዬ እንግዲህ ያው ከፋይ ባለችበት ምክንያት ነው እንግዲህ እነ ሀሰን ደግሞ ብሩኬ ልደቱ ተተከበረ ወዲህ ነው እንግዲህ ወደዚህ ያልመጣበት ማለት። ብሩኬ እንኳን ታዲያ ለምን አልሰራም? እሺ ሀይሚ ከፋት እና ታዲያ ብሩኬ ከሌላ ሰው ጋር ማለት ሀሰን ምናምን ሆነው ለምን አልሰሩም? ግዴታ እሷን ጠብቆ ይሁን እንዴት እንደሆነ እንግዲህ ለማንኛውም አናውቅም፣ ወደፊት የምናውቀው ይሆናል። አብርሽና ሩታዬስ ምን ደረሱ? ዳኒ ሩታ ማንም እንዳይነካብኝ በቃ ሩታ የኔ ነች ብሏል። አብርሽ ደግሞ በቃ ይዘህ ሂድ ዳኒን እኔ ወስዳለሁ እያለ ነው። ደግሞ ምን ትላላችሁ? ይሄን ደግሞ በቲክቶክ ነው ያገኘሁት። በቲክቶክ አብርሽ ተዘቅዝቋል። ፎቶግራፉ የአብርሽ ፎቶግራፍ ተዘቅዝቆ ሽስሞ የአብርሽ ፎቶግራፍ ተዘቀዘቀ። በቃ ሽስሞ አብርሽን ህዝባችን እንግዲህ እየጠላውና እየጠመደ ነው ያለው። ስለዚህ አብርሽ ግን ወደ ራስህ ብትመለስ ጥሩ ነው ብዬ አስባለሁ። ስለዚህ አብርሽን ዘቅዝቀውታል እንግዲህ ዛሬ ፎቶውን። እንዲህ ምንም ማድረግ አይቻልም። ምን ታደርጉታላችሁ? አብዛኛው ሰው ለሩታ ያብራል ማለት አብርሽ እርግጥ እዚህ subscribe ሆነ ሁሉ ነገር ልደርስ ከሰው ጋር እንደዚህ ልታስተዋውቅ የቻለችው ማነኝ? ሩታዬ ነኝ። ገባህ? እዚህ ትልቅ ደረጃ ልታደርስ የቻለችው እሷን ታገኘህ ወዲህ ነው። እና ለማንኛውም እሷን ባታስከፋት በፊት ብዙ ነገሮችን አሳልፈህ እንደዛ ብሏል ነገሩ። እንትና ማን ነበር ስሙ? ኤፍሬም ተናግሯል። እነሱ ነገ ይታረቃሉ። እናንተ ግን comment አንዳንድ ነገሮች የምትጽፎ ነገ እናንተ ወዲህ ኋላ ትቀራላችሁ እንጂ አብርሽና ሩታ አይቀሩም ብሏል። አዎ ትክክል ነው። ነገር ግን አንድ ሰው ሳይጠላ ነው እንጂ ተጠላ ወዲያ እንደ ምንም ቁም ነገር የለውም። ማለት ሀይሚ እንዳያችሁ እንትና አብርሽን እንደዚህ ፎቶ መዘቅዘቅ ማለት ይሄን ፎቶን የዘቀዘቁት እንግዲህ ያው ሩታዬን ስላስከፋና ከቤት ውጭ ብሎ ስላባረራን ነው፣ ሌላ አይመስለኝም። እና ለማንኛውም እንግዲህ ሀይሚዬ ለበጎ እንትናችን ሩታዬ ለበጎ ነው ብዬ ነው የማስበው። አብርሽ እንግዲህ ያው ይቅርታ ይላታል ብዬ አስባለሁ። እንግዲህ የሰው ልጅ ይቅርታ በላይ ምንም ነገር የለም። ይቅርታ ማለት ትልቅነት ነው ለሁሉም። ይቅርታ ተባብላችሁ አንድ ቀን የምትታረቁበት ይሆናል። ዳኒ ምን አስቦ እንደሆነ ባናቅም ይሄን ነገሮችን ሊያደርግ የቻለው እንግዲህ ወደፊት የምናየው ነገር ይሆናላችኋል ውዶቼ። ስለዚህ አይዟችሁ እና እንግዲህ አብርሽ ያው ለዛ ነው ብዬ ነው እኔ የማስበው። አብርሽ የተዘቀዘቀበት ፎቶ ለዛ ነው። እንግዲህ ያው ምን ታደርጉታላችሁ? እንዲሁም ጥላተ ብዙ ነበር አብርሽ እንኳን ዘንቦብሽ፣ እንዲሁም ጤዛ ነው ሩታን ታስከፋ። ያው subscribe ራሱ አይዲንም ብዬ አስባለሁ። ለማንኛውም እና እንግዲህ ኤፍሬም እንደተናገረው ያው እንደሚታረቁ ነው የተናገረው። እኔም ተካሜራ ጀርባ አለሁ ብሏል። እንግዲህ ተካሜራ ጀርባ ተቀምጦ ቀራጭ ነው ማለት ነው። ይሄ ነገር እየቀረጸ ነው ብዬ ነው የማስበው። ስለዚህ ኤፍሬም እንግዲህ ምንም ያለው ነገር የለም። ያው comment አትጻፉ ነው ያለው። ሌላ ነገር ያኔ comment እኮ አትጻፉ የሚለው አንድ አንድ comment የምትጽፉ ሰዎች ስዲ ምናምን በቃ ብዙ ነገሮችን ስለምትጽፉ እንጂ እኮ ሌላ አይደለም። እና ለማንኛውም አይዟችሁ ያልፋል ይሄ ነገር። እኔ አንድ የጨነቀኝ እነኝህ የነ ብሩኬና የነ ሀይሚዬ ነገር የእነሱ ነገር ያለ መምጣት ነው። እንግዲህ ነገም በተስፋ እንጠብቃቸዋለን ይመጣሉ ብዬ አስባለሁ። እግዚአብሔር ብሎ ሰላማችሁ ይብዛልን። ሀይሚዬና ብሩክዬ ባላችሁበት እንወዳችኋለን፣ እናከብራችኋለን። እኛ ያለ እናንተ ትናፍቁናላችሁ። በጣም ነው የምንወዳቸው። የእውነት ዩቲዩብ ድምቀታችን የሀይሚዬ መጥፋት ሁሉን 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 አንጫጫው ማለት ነው። ስለዚህ በቲክቶኩም በምኑም ህዝባችን እየተጨነቀ ነው ያለው። የእውነት እንዲህ በጣም ነው የሚገርመው። እና እንግዲህ ለማንኛውም እንወዳችኋለን፣ እኛ ሁላችሁንም እናከብራችኋለን። እና እኔንም ተጎን የሆናችሁ ለምታበረታቱኝ ለምታግዙኝ የሆነ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያምጣልን። የእውነት በጣም ከባድ ነው። አዲስ አበባ ላይ ደግሞ የምንሰማው ዜና ትንሽ ከበድ ይላል። ብቻ ፈጣሪ በቃ ይበለን፣ አንድነትን ያምጣልን። የእውነት ሁላችንም ይቅር የሚባባልበት ጊዜ ዘመን ነበረ። ነገር ግን ህዝቡ አብዛኛው ሰው እኔ ምን እንደሚያስብ አላቅም። ይቅር የማይባባልበት ነገር በጣም እየገረመኝ ነው። እባካችሁን ይችን እዱኛ ሁላችንም ትተናት እንሄዳለን። ስለዚህ ሁላችንም ይቅር ብንባባል ጥሩ ነው ብዬ ነው የማስበው። እና ይህንን የመሰለ ነው ቪዲዮ የዛሬው። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እወዳችኋለሁ፣ አከብራችኋለሁ።